ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ደህና ናችሁ ወይ? ፍቅር ነኝ። ዛሬ መጥቻለሁ ማለት ነው። ዛሬ አንዳንድ ነገር ልላችሁ ነው የመጣሁት። እኔም ካየሁት እኔ ላይም ከደረሰው አንጻር ማለት ነው። ምን ማድረግ አለባችሁ ከስደት ዓለም ቆይታችሁ ወደ ኢትዮጵያ ስትሄዱ ምን ምን ማድረግ አለባችሁ፣ ምን ምን አለማድረግ አለባችሁ የሚለውን ይጠቅማችኋል ብዬ ስላሰብኩኝ ማለት ነው የሆነ ሀሳብ ልነግራችሁ ነው የመጣሁት። በመጀመሪያ ደረጃ ለዚህ የዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ብዙ ጠቃሚ ነገሮችን ታገኛላችሁ ብዬ አስባለሁ እና መልእክቴን አስተላልፌ ልውጣ ማለት ነው። በመጀመሪያ ደረጃ ከስደት ዓለም ስንሄድ ማለት ነው ከዚሁ ወይም ደግሞ በያለንበት ቦታ እቃ ይበዛብናል አይደለ? ኪሎ ማለት ነው። ኪሎ ስለሚበዛብን በእምነት በቃ ማለት በእምነት አምነን በቃ አንቺ ኪሎሽ ትንሽ ከሆነ የኔን ያዥልኝ ምናምን ብለን የምንሰጠው ነገር አለ ማለት ነው። ይሄ በጣም ስህተትና ስህተት የሆነ ነገር ነው። ምክንያቱም አውሮፕላን ላይ የምንቀመጠው በአንድ ወንበር አይደለም፣ ወይም ደግሞ በስምምነት ዝም ብለሽ በፈለግነው እንደ ባስ ዝም ብለን እዚህ እዚህ በተራ የምንቀመጥ አይደለንም። የራሳችን የቻለ ቁጥር ስላለን አንገናኝም። ገብቷችኋል? ዘመድ የምታውቁት ምናምን ቢሆን ችግር የለውም። ግን እዛው ኤርፖርት ላይ ያገኛችሁትን ሰው እቃ ትንሽ ስለያዘ ብቻ የኔን ያዝልኝ ብላችሁ አትስጡ። እኔ በአይኔ ያየሁትን ነው የምነግራችሁ። እንደዚህ ብለው ሰጥተው ኢትዮጵያ ኤርፖርት ሲደርሱ ለቅሶ ነው በቃ። ለምንድን ነው ጠፋች ይላሉ። ጠፋች የሰጠኋት ጭራሹን አይደለም በቃ መልክም ራሱ የምትረሱ አላችሁ። ሰጥታችሁ ራሱ መልካቸውን ትረሱታላችሁ ማለት ነው። በቃ ረዥም ሰዓት ነው የምንጓዘው። ምን በቃ አጠገብ እንኳን ሁሉ ለምሳሌ እኔ ልንገራችሁ፣ የኔ የራሴን አጠገቤ የነበረን ሰው አብረን ስንሄድ ማለት ነው፣ አብረን ተቀምጠን የሄድነውን ሰው ኢትዮጵያ ስንደርስ እኔ ላስታውሰው አልችልም። ሊመጣልኝ አልችልም። በቃ ረሳዋለሁ። በቃ ከዚህ በፊት አይቼው ማላቅ ስለሆነ እንዴት አድርጌ አፍጥጬ ባይበት እንዴት በምን ልለየው አልችልም። እንዴት አድርጋችሁ ብታዩት ትለዩታላችሁ? እና የማታምኑትን ሰው የማታውቁትን ሰው ለደቂቃ አወቅ ነው ብላችሁ ወይም ደግሞ እዛው መንገድ ላይ አገኘ ነው ብላችሁ እቃችሁን አትስጡ። እንደዛ ከምታደርጉ አንድ ነገር ልንገራችሁ። እዛው ለጓደኞቻችሁ ሰጥታችሁ እዛም ላይመለስላችሁ የእውነት እዚህ ቢያስቀሩት ነው የሚሻለው። እዚሁ በቃ ያስቀሩት። ሌላው ደግሞ ወይም እንደዛ ከማድረግ ይልቅ በቃ ተጨማሪ ብር ይዛችሁ መሄድ። ለምሳሌ ድርሃም ከሆነ ድርሃም፣ ሪያልም ከሆነ ሪያል፣ እንዲሁም ለሌሎች ሀገራትም ያለው የገንዘብ አይነት ትርፍ ይዛችሁ መሄድ ነው። ለምን እዛ የሚመጣው ነገር ስለማይታወቅ ማለት ነው። እንደዚህ ከመሳቀቅ ከመፍራት 5 ሰዓት በረራ ከሆነ 5 ሰዓት ሙሉ ስናስብ ከምንደርስ የተወሰነ ትርፍ ብር ይዘን እዛ ከፍለን ኪሏችን ቢበዛም ከፍለን ብናልፍ ነው የሚሻለን ብዬ ነው የማስበው። አንደኛው ይሄ ነው። ሁለተኛው እዛ ከወጣን በኋላ ማለት ነው፣ አየር ማረፊያ ከወጣን በኋላ ማንኛውም ሰው ተቀባይ ይፈልጋል አይደለም? ተቀባይ ስትፈልጉ ብዙ ሰው ብዙ ሌባ እዛው አለ። ኢትዮጵያ ይጠብቀናል ማለት ነው። ብዙ ብዙ አይነት ሰው አለ እዛ ውስጥ ማለት ነው። እነሱ የሰሙ የሰው ስም አትጥሩ። ይሄን እኔ ያየሁት በራሴ የደረሰ ነው። የሰው ስም አትጥሩ። እዛው እነሱ የሰሟችሁ ወይም ደግሞ ሰው በተሰበሰበበት ውስጥ የሰው ስም አትጥሩ። በስልክም ይሁን በምንም። ለምን እንደሆነ ታውቃላችሁ? የሆነ ሰው ስም ስትጠሩ ይሰሟችኋል ማለት ነው። ከሰሟችሁ በኋላ ቶሎ ብለው ወይ የዛ ሰው ነው የላከኝ ብለው የጠራችሁትን ሰው ስም ይጠሩና ያ ሰው ነው የላከኝ ብለው የእውነት አስመስለው ታክሲያችሁ ውስጥ አስገብተዋችሁ ይወስዷችሁና ይዘርፏችኋል ማለት ነው። ስለዚህ እናንተ ማድረግ ያለባችሁ አንድና አንድ የምትፈልጉትን ሰው ወይ የሚቀበላችሁን ሰው አይን በአይናችሁ ስታዩ ብቻ ነው ሻንጣችሁ ይዛችሁ መሻገር ማለፍ ያለባችሁ እንጂ የሆነ ሰው እንደዚህ ነሽ የከሌ እንደዚህ ነሽ ስላለሽ ብቻ ተሻግርሽ አትሂጂ። በጣም ሌባ በተለያየ ቴክኒክ ነው የሚሰርቀው አሁን ማለት ነው፣ በማትጠብቁት በማትገምቱት መንገድ። እና የሰው ስም አትጥሩ። እርግጠኛ ባልሆናችሁበት ሰው መኪና አትግቡ። ስትገቡም እንኳን ደግሞ በእርግጥ እኔም እንደዛ ነኝ፣ ግን የመኪና ታርጋ አላይም። አሁን ይኑረው አይኑረው የምን ይሁን የምን በቃ ዝም ብሎ በቃ ተጋፍተን የምንገባው ነገር አለ አይደለም? ያን ማሰብ አለብን። ታርጋ መያዝ መቻል አለብን። ታርጋ በሌለው እኮ ብዙ ሰው እየገባ ተሸውዷል። በቃ ማለት ማንም ትዝ አይለውም ታርጋ። መኪና ልንሳፈር ስንል፣ የሆነ ታክሲ ልንይዝ ስንል ማንም ሰው ትዝ አይለውም ታርጋ። እና ታርጋ ማየት አለባችሁ። ከዛ ሶስተኛው ወደ ትራንስፖርት እንደገና አዲስ አበባ ከወረዳችሁ በኋላ ወደ ባህር ዳርም፣ ወደ ጎንደርም፣ ወደ ጅማ፣ በቃ ወደ የተለያየ አቅጣጫ በመኪና የምትሄዱ ማለት ነው። በመኪና የምትሄዱ አውቶቡስ ተራ ደግሞ እንሄዳለን አይደለም? አውቶቡስ ተራ እንደ ድሮ አይደለም። እንደ ድሮ አይደለም ስላችሁ በሁሉም ነገር ተቀይሯል። አሁን ለምሳሌ በፊት እኔ የማውቀው ማለት ነው የሆነ እቃ ብድግ አድርጎ ከመኪና ጭኖላችሁ ስንት ብር ያስከፍልናል ብላችሁ ትገምታላችሁ? በፊት ማለት ነው 20 30 ብር ነው እኔ በፊት የማውቀው። ትንሽዬ እቃ በቃ ምንም ይሁን በቃ አንስቶ መኪና ላይ ስለጫነ 20 ብር፣ 30 ብር፣ 10 ብር እንደዚህ ነው ተቀብለው በፊት የሚያስተናግዱ ማለት ነው። አሁን 200 ብር ዋጋ አጥታለች። 200 ብር ራሱ አይጭኑም። እኔ ልንገራችሁ፣ በእርግጥ በኮሮና ዘመን ነው የኔ ልዩ የሚያደርገው፣ ግን አንድ አይነት ነው፣ ወጪው ያው ነው። እና ምንድነው ያደረገው? አነሳና እንግዲህ ያው ከመሬት እስከ መኪና ያለውን ከመኪናው ላይ ምንድነው የሚባለው ከሱ ጭኖ በበፊቱ ነኝ እኔ ማለት ነው። እኔ በበፊቱ ሂሳብ ላይ ነኝ እና 50 ብር ነው የሰጠሁት። ይመልስልኛል፣ መልስ እየጠበቅኩ ነው። እና ምንድናት ይቺ አለ፣ ምንድናት ይቺ በቃ ሊማታው አማረው ማለት ነው። በቃ ንቋት፣ በጣም ተንቃለች። 50 ብር አይደለም 100 ብር ተንቋል በጣም ማለት ነው። እና ምንድነው ላችሁ የፈለኩት የተለያየ ቦታ ስትሄዱ እንደዚህ አይነት ወጪ ስትጠየቁ አዲስ እንዳይሆንባችሁ፣ በጣም ሁሉ ነገር ተቀይሯል። ለምን ብላችሁ እንዳትደናገጡ፣ እንዳትጣሉ ነው ይሄንን እምላችሁ። እና ሌላ ደግሞ የገጠመኝ ምንድነው፣ እኔ መኪና ውስጥ ቴሌቪዥን በመኪና ከጀርባው አይጫንም አይደለ? ከውስጥ ነው ይዤ የገባሁት እና የአንድ ሰው ዋጋ ነው ያስከፈሉኝ ማለት ነው በሰዓቱ። አሁን አላቅም፣ ግን እንደዚህ አይነት ነገር ቢገጥማችሁ እንድትጠነቀቁ ወይም እንድታውቁት ነው ቀድማችሁ የምነግራችሁ። ለምሳሌ የኔ ትራንስፖርት 300 ብር ከሆነ ቴሌቪዥኑን በውስጥ ይዤው ከሄድኩኝ 300 ብር ለቴሌቪዥኑ ማስከፈሉኝ ማለት ነው። ይሄ ለእኔ አዲስ ነገር ነው። አላቅም በቃ እንደዚህ እንደሆነ ማለት ነው። እኔ የማውቀው ቴሌቪዥን ምንም ቦታ አይይዝም፣ ዝም ብዬ እንደዚህ ከወንበር ይዣት እሄዳለሁ ብዬ ነው ያሰብኩት። ነገር ግን በራሴ ሂሳብ ነው ያስከፈሉኝ ማለት ነው። ይሄንን ማወቅ አለባችሁ። ሌላው ደግሞ ገጠር ስንደርስ፣ የገጠር ልጆች የሆናችሁ ማለት ነው። ገጠር ስንደርስ ከሄድን በኋላ ብዙ ሰው በቃ ከዚህ በፊት በችግራችሁ ጊዜ ዞር ብሎ ያላያችሁ ብዙ ሰው ዘመድ ነኝ፣ ወዳጅ ነኝ፣ ጓደኛ ነኝ፣ ምንድን ነኝ፣ ምንድን ነኝ፣ በቃ ናፍቃኛለች ምናምን ብሎ የሚመጣው ሰው በጣም ብዙ ነው። በጣም ማለት ነው። በችግራችሁ ጊዜ ዞር ብሎ ያላያችሁ ሰው የሆነ ቦታ ሆናችሁ የሆነ ነገራችሁ ተቀይሮ ስትሄዱ ወዳጃችሁ ይበዛል። እና ያን ጊዜ ምንድነው ማድረግ ያለባችሁ? ፍቅርን በፍቅር ነው መቀየር እንጂ በገንዘብ፣ ለምሳሌ እንደዚህ ስላችሁ አንድ ሰው ፈልጓችሁ መጣ፣ አናግራችሁ ሸኙት እንጂ አብዛኛውን ሰው ምን ያደርጋል መሰላችሁ? እኔ ካየሁት ማለት ነው። ይመጣሉ፣ ሊያዩአችሁ ነው የመጡ፣ ሰላም ሊሏችሁ ነው የመጡ። ነገር ግን ችግር የሚያወሩ ሰዎች አሉ። በዚህ ወጥቶ በዚህ ወርዶ እንደዚህ ሁኜ እንደዚህ ተደርጌ ተርቤ ተጠምቼ ምናምን በቃ በጣም ማለት ነው ብዙ ችግር። ሆደ ቡቡ ከሆናችሁ ከሰራችሁ በቃ ያን ጊዜ ማለት ነው። ምክንያቱም ወጫችሁ እዚህ 100 ሺህም 200 ሺህም ይዘን ስንሄድ ለእኛ ብዙ ይመስለናል። ብዙም ነው በእርግጥ፣ ግን እዛ ኢትዮጵያ ውስጥ ሲመነዘር ስታወጡት ወጪ ማለት ነው ስታወጡት በአንድ ወር 10,000 15,000 ልንይዝ እንችላለን። ለማጥፋት ግን 10 ሰዓት በቂ ናት። በእውነት 10 ሰዓት በቂ ናት። የአንድ ወር የሰራችሁትን ስራ ሰርታችሁ ያገኛችሁትን ገንዘብ በአንድ ሰዓት ለማጥፋት ምንም አይገዳትም በቃ።
ትጠፋለች ማለት ነው። ስለዚህ መጠንቀቅ አለባችሁ። ወጫችሁን ማስተካከል አለባችሁ። ብዙ ወጪ እንዳታወጡ መጠንቀቅ አለባችሁ ለማለት ነው። ሌላው ከተማ አለማብዛት፣ ከተማ በየጊዜው በየሰዓቱ አለመሄድ፣ ወጪ ለመቆጠብ ማለት ነው። ከተማ በወጣችሁ ቁጥር ወጫችሁም እየጨመረ እየጨመረ ነው የሚሄደው። ስለዚህ ያላችሁ አንድና አንድ አማራጭ ገጠር፣ የገጠር ልጅ የሆናችሁ ቤት ውስጥ መቀመጥ ነው። ለአንድ ወርም ለ15 ቀንም ተረጋግታችሁ ቤት ውስጥ መቀመጥ ነው፣ ከቤተሰብ ጋር መቀመጥ። ከወጣችሁ በወጣችሁ ቁጥር በጣም ወጪው ይጨምራል ማለት ነው። ይሄንን አድርጋችሁ ጥንቃቄ እንድታደርጉ ነው። ምክንያቱም በቃ የሆነ ገንዘብ ሲወጣ አይታወቅም፣ አይታወቅም። የምታውቁት ሲያልቅ ነው። ሌላውን ተውትና ግማሽ ደርሶ ራሱ አይታወቃችሁም። በቃ አልቆ already በቃ ልቅ ልቅ ብሎ የተወሰነ ብር ብቻ ሲቀራችሁ ነው ስራ ለማሰብ ራሱ በቃ በዚህ ምን ላስብ፣ ምን ልሰራባት ነው ብላችሁ እስከምታስቡ ድረስ ካለቀ በኋላ ነው ስለ ብር የምናስበው ማለት ስለማይታወቀን። ስለዚህ እህቶች ጥንቃቄ እንድታደርጉ ነው የዛሬ መልእክቴ ይህንን ይመስላል። ወዳጅ ዘመድ ሲበዛ፣ በምትሄዱ ጊዜ ወዳጅ ዘመድ ሲበዛ ወጪ አታብዙ ለማለት ነው። ይሄንን ይመስላል። ስላዳመጣችሁኝ ስለተከታተላችሁኝ አመሰግናለሁ። Subscribe፣ like እያደረጋችሁ ቤተሰብ ሁኑ። Bye።